ምርኮኛ ቆንጂት ብርሃነ ክፍል 45።
ፍሬ ህይወት ስሜቷን ሳትገልጽ በፍጹም አታልፍም። ብሽቅ አለ ታረቀኝ። ታዲያ መፍትሄ ቀላል አይደል እንዴ? መጋባት ይቻላል። እንደተናደደ መለሰላት። የሞትክ እንዲህ ያለ ምክር ጠይቄሃለሁ አለችው። በቃ ሌላ ጨዋታ አምጪ አላት ታረቀኝ። ሁልጊዜም ፍቃደ ይቀናበታል። እንደ ፍሬ አይነት ፍቅረኛ በማግኘቱ የታደለ ሰው መሆኑን እያሰበ። 1976 ዓ.ም ግንቦት ወር ዕለቱ ቅዳሜ ከረፋዱ 5 ሰዓት ነው። የተለመደ የቀጠሮ ሰዓት። ፍሬ ለቀጠሮ በመዘጋጀት ላይ ሳለች ግን የተለየ ስሜት ተሰማት። የመፍራት ይሁን የማዘን ምንነቱ ያለየችው የሆነ ስሜት ሰላም አልሰጥ እያለ አስጨነቃት። ለባበሰችና ከቤት ወጣች። ሰዓቱ 5:30 ይሆናል። ለቀጠሮዋ ግማሽ ሰዓት ያህል ይቀራታል። ታረቀኝን አስታወሰችው። ትላንትና ዛሬ ከፈቃደ ጋር ስላላት ቀጠሮ ስትነግረው ገጽታው ላይ ያየችው መከፋት ውስጧን ረበሸው። ግን ምን ማድረግ ትችላለች? ብዙ ሳትቆም ታክሲ ያገኘችና ገባች። ሰላም አልሰጥ ያላት ስሜቷ አልተዋትም። ግን ለምን የመንግስት ስራ አስፈለገው? ለዚያውም ደግሞ ክፍለ ሀገር ገና 6 ወር እንኳን ሳይሞላ የጀመረውን ስራ በደንብ ሳይሞክረው አለች ለራሷ። ከ2 ቀናት በፊት ለፈቃደ ስልክ ደውላ የነገራትን አስታውሳ ስልክ ስትደውልለት ስራ እኮ አገኘሁ አላት ፈቃደ የምስራች የሚነግራት ይመስል። የምን ስራ አለችው ደንገጥ ብላ። የመንግስት ነዋ። መቼ ፈልገኸው? አንዳንዴ ሳያስቡት ነው የሚገኘው። ስለተገኘ ብቻ ይገባል እንዴ? ለውጥ ያስፈልጋል። ለማንኛውም ስንገናኝ እናወራለን ብላ ነበር ስልኩን የዘጋችው። ያ ይሆን እንዴ ይህን ስሜት የፈጠረብኝ ወይስ የታረቀኝ ነገር ያሳስበኝ አለች ለራሷ። ታክሲ ውስጥ ተቀምጣ መንገድ ስትጀምር ፒያሳ ልክ ከታክሲ ስትወርድ ፍቃደን አገኘችው። እዚህ ነበር እንዴ ቀጠሯችን አለች ገርሟት። የጻድቃን ቀጠሮ ሆኖ ነው አላት እየቀለደ። የት እንደሚሄዱ መነጋገር አያስፈልጋቸውም። ሁልጊዜም ቅዳሜ ምሳ የሚበሉት ጣይቱ ሆቴል ነው። አቅጣጫዋን ወደዛ ስታደርግ ግን ቆም አደረጋት። ዛሬ ለውጥ ያስፈልገናል አላት የቀኙን መንገድ እየያዘ። እንዴት ነው የዚህ ሰሞን ለውጥ? ብቻ እኔንም እንዳትለውጠኝ አለችው በምጸት። መጠርጠር መልካም ነው አላት አንገቷን እያቀፈ። አዲስ አበባ ሬስቶራንት እንደ ወትሮ ሁሉ ግጥም ብሎ ሞልቷል። ትልቁ አዳራሽ አልፈው ወደ ውስጥ ገቡ። እዚያም ቢሆን ቦታ የለም። ወደ ሌላ ክፍል ገቡ። ቀንቷቸው ሁለት ዱካ አገኙና ተቀመጡ። ቤቱ የንጉስ ቤተሰብ ግብር የሚያበሉበት አዳራሽ ይመስላል። ቁርጥ፣ ጎድን ጥብስ፣ ዝልዝል ጥብስ፣ ክትፎ፣ ዶሮ ወጥ፣ ጠጅ፣ ቢራ፣ ብቻ ሁሉም እንደየስሜቱ ያዛል፣ ያስቀርባል፣ ይበላል፣ ይጎራረሳል፣ ያወካል። ያዘዙት ምግብ ሲመጣ ፊታቸው ቀይ ልብስ ለብሶ ጉብ ያለው ሞሰብ ተከፈተና ትሪው ተቀመጠበት። ምግባቸውን እየተጎራረሱ መብላት በመጀመር ከታዳሚው ተቀላቀሉ። ዛሬ ቢራ ጠጪ አላት ፍቃደ። ከመቼ ወዲህ አለችው። ለለውጥ ያህል አላት እየሳቀ። ለውጥ የወቅቱ መፈክር መሆኑ ነው። አዎ ደስ እንዲለኝ አንድ ጠጪ። ተስማማች። ትኩር ብሎ ተመለከታት። ምንድን ነው አለችው። ነገ እኮ ነው የሚሄደው። የት ነው የምትሄደው? ስራ አገኘሁ አላልኩሽ? ስለሱማ መነጋገር አለብን። ጊዜ ግን የለም። ምን ማለት ነው? ድንገት ተቆጣች። ማለቴማ መነጋገር የምንችለው ዛሬ ብቻ ነው። አሁንም አልገባኝም። አውቀሽ ነው አይደል? አለ ፈርጣም ብሎ። ፈቃደ ትልቅ የሚባል ባይሆንም መጠነኛ የግል ስራ አለው። ቤተሰቦቹ ከእስር ቤት ወጥቶ 2 ወር ሳይቆይ ነበር የግል ስራ እንዲጀምር ገንዘብ የሰጡት። እናም ከጓደኛው ከኤፍሬም ጋር የእንጨት ቤት ከፈቱ። እንጨት ስራው የሚያኮራ ባይሆንም ትልቅ የሚባል ደሞዝ ያላነሰ ትርፍ እንደሚያስገኝ እርግጠኛ ናት። የሚኖረው ከቤተሰቦቹ ጋር በመሆኑ ወጪ የለበትም። ከጓደኛውም ጋር ጥሩ መግባባትና መተማመን እንዳላቸው ነው የምታውቀው።
ቆይ በስራ ላይ የተፈጠረ ችግር አለ? አለችው በጣም እየገረማት። የለም አለ ባጭሩ። ከኤፍሬም ጋር ተጣላችሁ? አለችው ደግሞ ዝም አላት። ንገረኝ እንጂ ደህና ስራ የሚያስተው ምን ተፈጠረ? እኔ ታማኝነትን ከሁሉም በላይ ነው የማየው። ታዲያ ማን እምነት አጎደለብህ? ኤፍሬም ድርሻውን እስካሁን አላሟላም። ለምን እንደሆነ ጠይቀኸዋል? ብዙ ጊዜ ነግሬዋለሁ፣ ግን ደሞዙን ይወስዳል አይደል? አሳምሮ። ታዲያ በዚያ መደራደር ይቻላል ነበረ? ድርሻውን መክፈል ካልቻለ ለተወሰነ ጊዜ ያለ ደሞዝ በመስራት ሊያካክስ ይችላል ነበር። ይከፍላል ብዬ ስላሰብኩ ይህንን አላደረኩም። ወደፊት ማድረግ ይቻላል። ስራውን ሊተው ያስባል። ታዲያ ሁለታችሁም ስራውን ትታችሁትስ? በቃ አሁን እሱን እንርሳው አለ ፈቃደ ብስጭት ብሎ። ከአዲስ አበባ ሬስቶራንት ወጥተው ወደ ፒያሳ ተመለሱ። ቲያትር ብናይስ አለችው ድንገት ማዘጋጃ ቤት ስታየው ትዝ ብሏት። የራሳችን ጨዋታ እንድንጫወት ነው የምፈልገው አለና ቁልቁል ወደ ክራያሲስ ወረዱ። ቡና በመጠጣት ላይ እያሉ ዛሬ መቼም እምቢ እንደማትኝ እርግጠኛ ነኝ አለ የቡና ስኒውን ጠረጴዛው ላይ እያሽከረከረ። ምኑን አለችው ድንገተኛ ጥያቄ አስደንግጧት። ምን እንደሆነማ ታውቂያለሽ። ይኸው በልምምጥ 6 ወር አለፈ። ግን ምን የሚያስቸኩል ነገር አለ? አብረን ስንኖር እንደርስበት የለ? ገና ከ3 ዓመት በኋላ ወይስ አሁን እንድንጋባ ፈቃደኛ ነሽ? የምንጋባ ከሆነ ትቀራለህ? የመንግስት ሰራተኛ ለማግባት ፈቃደኛ አይደለሽም ማለት ነው? ስለዚያ እንኳን አስቤ አላውቅም። የማገባው ደግሞ አንተን እንጂ ስራህን አይመስለኝም። ወደማልፈልገው ነገር እየገፋሽ መሆኑ ግን ይገባሻል? በጣም ኮስተርትር አለ። ዛሬ ውሳኔሽን እፈልጋለሁ። እኔ ግን አብረን መዝለቃችን እምነቱ ካለን ሌላው ነገር ለምን መቀበል እንደሚያቅተን አይገባኝም። ያም ሆነ ይህ ዛሬ ቁርጡን ማወቅ እፈልጋለሁ። በውሳኔ ላይ ጥርጣሬ አለህ ማለት ነው? ሌላ ምን ትርጉም ልሰጠው እችላለሁ? ለመጋባት ከወሰንን በሌላው ላይ የማንስማማበት ምክንያት ሊዋጥልኝ አይችልም። ከእርሱ ሌላ የማግባት ሀሳብ እንደሌላት እንዲረዳት ትፈልጋለች። በጣም እንደምታፈቅረው ጭምር። ግን ለምን አያምነኝም አለች ለራሷ። ችግር ካለ በግልጽ እንድትነግሪኝ እፈልጋለሁ አለ ከጥቂት ዝምታ በኋላ። ለምን ግን አታምነኝም አለችው በውስጧ የነበረውን ጥያቄ። ጥርጣሬ ያለብሽ አንቺ ነሽ። እንዴት? ሳታስበው ተቆጣች። ባትጠራጠርኝማ ይህን ያህል ደጅ መጥናት አያስፈልግም ነበር። የልቡን ሲያደርስ በቃ ባላሰብኩት መንገድ አትሂድ። ይህን አይነት ሀሳብ ለሰከንድ እንኳን መጥቶብኝ እንደማያውቅ እንድትገነዘብልኝ እፈልጋለሁ። ቁጣዋ ለራሷ ተሰማት። በርካታ ጥያቄዎች በአእምሯ ውስጥ ተመላለሱ። ፈቃደን ተመለከተችው። እንደዛን ዕለት ከፍቶት አይታው አታውቅም። አሁንም ቡና የጠጣበትን ስኒ ማሽከርከር አልተወም። በእናትህ አሁን ይህን ጉዳይ እንዲህ ያስተክዛል አለችው ዝምታው ሲረዝምባት። በቃ ተይው፣ ስሜቴ ልትረጅልኝ ባለመቻልሽ አዝናለሁ አለና አስተናጋጁን ሂሳብ እንዲወስድ ጠራው። ይህ ነገር ፈቃደ ይህን ያህል ትልቅ ከሆነ አለች ለራሷ። ወደ አመሻሹ ላይ ዝናብ ማጉረምረም ያዘ። የክረምት ወር እየተቃረበ ቢሆንም ከኋላው የግንቦት ወር ቃጠሎ አኳያ ዝናቡ የተጠበቀ አልነበረም። ፍሬና ፈቃደ ዝናቡ ከመጀመሩ በፊት ውሳኔያቸውን ሰጥተው ማደሪያቸውን መያዝ አለባቸው። እሺ አዳር የት ነው አለችው ደግሞ ድንገት ሲያስበው። ሁሉም ነገር ተመሰቃቅሎብኛል። በፍጹም ያልጠበቅኩት ነገር ነው። በቃ ደህና ደሪ። ትቷት ሊሄድ ተነሳ። እንዲህ ነው የምንሰነባበተው ማለት ነው? ነገ እንደሚገናኝ ሰው። በእናትሽ ግራ አታጋቢኝ ፍሬ። በቃሽ አብረን እንደር። በምን አይነት ፍጥነት እንታቀፋት መግለጽ ይከብዳታል። ብቻ መንፈሱ ሙሉ በሙሉ ተቀይሮ ድብርቱ ሁሉ ወዲያውኑ ለቀቀው። አጋጣሚው ገረማት። ዕለቱ ሮቤል እንደተለመደው አክስታቸው ቤት የሚያድርበት ቀን በመሆኑ ምቹ ነበር። ፈቃደ የጉዞ ሻንጣ ይዞ ሊመጣ ወደ ቤት ሲሄድ እርሷ ስልክ ደወለችና ለበላይሁን እናት ትምህርት ቤት እንደምታድር ነገረቻቸው። ሆቴል ስታድር ለፍሬ ህይወት ለመጀመሪያ ጊዜ ነው።
ልቧ በጣም ትመታለች። ሰው ሁሉ እርሷን ብቻ የሚመለከት መሰላት። በዚያ ላይ የሚጠብቃት ነገር ታስበዋለች። ፍቃደን ስታየው ገጽታው ከደስታ በስተቀር ምንም አይታይበትም። ልዩነታቸው ገረማት። የእርሷ ልብ ሰዓቱን እንዲርቅ የእርሱ ደግሞ እንዲቀርብ ይፈልጋሉ። ክፍሉ በጣም ንጹህ ነው፣ ግን አስጠላት። ዝም ብላ ቆመች። ስሜቷ ዝብርቅርቅ አለባት። ፍቃደ እጇን ይዞ እስኪያስቀምጣት ድረስ አልተነቃነቀችም። አታሳምመኝም አይደል አለችው። ጥያቄውን ሳታስበው ነው የጠየቀችው። እወድሻለሁ እኮ ፍርዬ አለና ፍቃደ ድምፁን ለየት ያለ ቃና አለው። እንዲህ እንድትጨነቂ በፍጹም አልፈልግም። ፍቃደ ግድግዳው ላይ ያለውን መጥሪያ ተጫነው። አስተናጋጁ ወዲያውኑ ከተፍ አለ። የአስተናጋጁን ፊት ማየት አሳፈራት። እንዳመጣጡ ትዕዛዙን ተቀብሎ በፍጥነት ሄደና 3 ቢራዎች አንድ አምቦ ውሃ ይዞ መጣ። አስተናጋጁ ሲመጣ ፍቃደ በሩን ቆለፈና ተመለሰ። ፍርሃቷ ጨመረባት። ከምታውቀውና ከምትወደው ሰው ጋር ያለች መሆኗን እስከምትዘነጋው ድረስ መንፈሷ ተረበሸ። ምነው ፍርዬ አለ ፍቃደ ሁኔታዋን ተመልክቶ። ቢራውን ከፍቶ ሰጣት። ሳታንገራግር ተቀበለችው። አስገድጄ እንዳመጣሁሽ ያልተሰማኝ እኮ ፍርዬ፣ ተጫዋች እንጂ። ፍቃደ ግራ ገባው። እንዴት እንደጀመሩ ሳታውቀው ሌላ ጨዋታ ውስጥ ገብተው ለረጅም ሰዓት አወሩ። ፍርሃቷ ሁሉ ለቀቃት። ያለምንም ማስጠንቀቂያ ኃይለኛ ዝናብ መጣል ጀመረ። በዝናብ አልጋ ውስጥ መሆን አትወጂም አላት። ፍቃደ ተነስቶ ልብሱን እያወላለቀ እንደገና ፈራች። ልብሶቿን ማውለቅ አልቻለችም። ፍቃደ እንደ ትንሽ ልጅ ልብሷን አውልቆ አልጋ ውስጥ አስገባት። ዝናቡ ዶፉን ያወርደዋል። የፍቃደ ሰውነት ግሏል። የፍሬ ልብ ደግሞ በፍርሃት ትናወጣለች። ተቃቅፈው ተኙ። ፍቃደ እንደ ሕፃን ልጅ እያሻሻት የሚያባብላት መሰላት። ቶሎ አድርጎት እንዲወጣላት ተመኘች። ድርጊቱም ባላሰበችው ጊዜ ከመፈጸሙ ባሻገር ፍቃደ ጋር ይህን በማድረጓ ምንም የሚሰማት ነገር የለም። አብሮነታቸው እስከ ወዲያኛው ሊዘልቅና በትዳር ሊተሳሰሩ ቃል የተገባቡት ገና በመጀመሪያው ዕለት ነው። እናም ልቧን አደፋፍራ ራሷን ዘና አደረገችው። ዝናቡ መጣሉን አላቋረጠም። የፍቃደ ሰውነት መፍጀቱ ጨምሯል። ፍቅሩን የሚገልጽበት ቃላት ያጠሩት ይመስላል። እርሷ ደግሞ በተዘበራረቀ ስሜት ውስጥ ነች። ቀስ በቀስ ስሜቱን እንድትጋራው አደረጋት። ፍርሃቷን አጠፋው። በስሜት ግለት እርሷም አሞቃት። በጆሮቿ የአንደበቱን የፍቅር ቃላት እያዳመጠች ሰውነቷን የወንድነቱን ጥንካሬ እንዲቋቋም ለማስቻል ራሷን አዘጋጀች። ህመሙ ሳይሆን የፍቅሩን ለማሰብ ጥረት አደረገች። ስሜቱን ልታበላሽበት እንደማይገባት ራሷን አሳመነች። ፍርዬ የለም አለ ፍቃደ በደከማ አንደበት። ምኑ አለችው ግራ ተጋብታ። ለማንኛውም በጣም ተደስቻለሁ አለና በቀስታ ሳማት፣ አቀፋት። ከጥቂት ደቂቃዎች በፊት የነበረው ጥንካሬ በጭራሽ የለም። በጣም ገረማት። ይህን ያህል ያደክማል እንዴ? የጠየቀችው ራሷን ነው። ዝናቡ ጋብ ብሏል እንጂ አላባራም። ፍርዬ የለም የሚለው የፍቃደ ድምፅ ተደጋግሞ ተሰማት። የበለጠ ግራ ገባት። የፍቃደን ፊት በቀስታ ዳበስ አደረገችው። አልቦታል። እግሯን ቀስቀስ አደረገችው። የህመም ስሜት ተሰማት። ድንገት ትዝ አላትና መብራት አበራች። ምን ነው ፍርዬ? አለ ፍቃደ በደካማ ድምፅ። መታጠብ እፈልጋለሁ አለች። ለማየት የፈለገችው ማየት አልቻለችም። የእውነትም የለም አለች ለራሷ። ደነገጠች። የበለጠ ግራ ገባት። እግሯን እንደገና አንቀሳቀሰችው። በጣም አመማት። ለጥቂት ደቂቃ ብቻ ታገሽኝ፣ አብረን እንታጠባለን አላት ፍቃደ። ከአልጋ ወርዳ ለመራመድ ስትሞክር አቃታት። እግሮቿ እንደ ወትሯቸው አይደሉም። እየጎተተቻቸው ወደ መታጠቢያ ቤት ስትሄድ ፍቃደ ደርሶ ደገፍ አደረጋት። ሰውነታቸውን እየታጠቡ በጭንቅላቷ ውስጥ የሚመላለሰው ሀሳብ አስጨነቃት። ሲወራ የሰማችውን ያህል ባይሆንም ህመም አለው። ግን ደግሞ ምን ወሰደው? ድንቅ አላት። መንፈሷ ተረበሸ። ፍቃደንም መጠየቅ ፈራች።
ስላደረግሽው ተጸጸትሽ እንዴ? አላት ፍቃደ ለመጀመሪያ ጊዜ። አንተ ግን ደስ ብሎሃል? አለችው ጥያቄውን በጥያቄ በመመለስ። አዎ ፍርዬ ደስ ብሎኛል አለ። የድምፁ ቅላጼ ግን ደስተኝነቱን አልገለጸላትም። ፍቃደ ደስ ሲለው ታውቀዋለች። ከልብህ ነው አለች ፊቷን ወደ እርሷ ዙራ። ለምን ዋሸሽኝ? በፍጹም አልዋሸሁህም አለች በሚርገበገብ ድምፅ። የጠበቀችው ጥያቄ ነው። የበለጠ ግራ ተጋባች። ስሜቷ የበለጠ ተመሰቃቀለባት። ፍቃደ የሆነ ነገር በደንብ እንዲያስረዳት ተመኘች። ለመጠየቅ ግን ድፍረት አጣች። አምንሻለሁ ፍርዬ፣ ከልቤ ተደስቻለሁ አለ ደግሞ ፍቃደ። ታጥበው ጨርሰው ሰውነታቸውን እያደረቁ ሳለ ፍቃደ ትኩር አድርጎ ተመለከታት። አይኖቿን አሻሸቻቸው። አቀፋት። በጣም ጥብቅ አድርጎ አቀፋትና ሳማት። የበለጠ ግራ አጋባት። ከሰማቻቸው ታሪኮች አንጻር የፍቃደ ድርጊት በጣም ተለየባት። እናም ለማቀፍ ሆነ ለመሳም አጸፋ አልመለሰችለትም። በራሱ ሀሳብ ውስጥ ጠፋች። ደስታዬን እንድታበላሽብኝ አልፈቅድም አለ ፍቃደ ፊቷን ወደ እርሱ እያዞረ። ልታስረዳኝ ትችላለህ? በምን ምክንያት ሊሆን እንደሚችል ልትነግረኝ ትችላለህ? አከታትላ ጠየቀች። የባለሙያ መልስ የለኝም፣ ግን እንዲህ አይነት ሁኔታ በተለያየ ምክንያት ሊከሰት ይችላል የመለሰላት ተረጋግቶ ነው። እኔ ግን አዝኛለሁ ፍርዬ፣ እርግጠኛ እንድትሆኝ ይፈልጋለሁ። በጣም ደስ ብሎኛል፣ ደግሞ በጣም አምንሻለሁ። ሊያረጋጋት ሞከረ። ተመልሰው ተኙ። የፍቃደ ሰውነት በጣም ያቃጥላል። ከውሃ ውስጥ የወጣህ አትመስልም አለችው። እንደገና አቀፋት፣ ሳማት። ምንኛ የታደልኩ ነኝ፣ ንጹሕ እኮ ነሽ ፍርዬ አላት በጆሮዋ። ትንፋሹ ጆሮዋ ሞቃት። ምንም እንደሚያደርጋት ግራ የገባው ይመስላል። ቀና ብሎ ተመለከታት። ስላመናት ደስ አላት። ጠዋት ዝናቡ ሙሉ በሙሉ አላቆመም። የዝናቡ ካፊያ ጣሪያውን ኮርኒሱን ዘልቆ ባይሰማም በመስኮት መስታወት ውስጥ ይታያል። 1 ሰዓት ከ30 ደቂቃ ይላል ሰዓቱ። የክፍላቸው መዝጊያ በቀስታ ተንኳኳ። አቤት፣ 5 ደቂቃ ብቻ አለ ፍቃደ እየተነሳ። ማን ነው አለችው ፍቃደን በቀስታ። ሾፌሩ ነው፣ እዚህ መሆኔን ማታ ነግሬዋለሁ አለ ወደ መታጠቢያ ቤት እየሄደ። ልብሶቿን በፍጥነት ለባበሰች። ከአልጋው አጠገብ ያለው ኮሜዲኖ ላይ ያለውን የአምቦ ጠርሙስ አልተከፈተም። ስታየው ውሃ ጥም ተሰማት። ከፈተችና ግጥም አድርጋ ጠጣችለት። የአምቦ ውሃ ጋዝ አይኖቿ እንባ እንዲያቀሩ አደረጋቸው። ፍቃደ እየተጣደፈ ተዘጋጀና ለመሄድ ተነሳ። አልሸኝም እንዴ አለችው እንባዋ በአይኖቿ እየሞሉ። መኪናው እዚህ ነው አለ በአንደኛው እጁ ጎተት አድርጎ እየሳማት። ደህና ሁኝልኝ ፍርዬ፣ እወድሻለሁ አላትና ወጣ። መቼ ነው የምንገናኘው አለችው። እጽፍልሻለሁ። እሺ ደህና ሁን አለችው በተከፋ አነጋገር። መውጣቱን ትቶ ተመለሰና ሻንጣውን አስቀምጦ እንደገና አቀፋት፣ ሳማት፣ እንደሚወዳት ነገራት። በቃ ሂድ አለችው የመኪና መቆም አስባ። ያላንቺ መኖር እንደማልችል አውቃለሁ አለ የበሩን እጀታ እንደያዘ። ደህና ግባ አለችው ከእምባዋ ጋር እየታገለች።
ክፍል 45 ይህን ይመስላል። እንዲህ ያሉ ተወዳጅ ትረካዎች እንዲደርሷችሁ የደውል ምልክቷን መጫን፣ subscribe፣ like፣ share ማድረግዎን እንዳይረሱ። በክፍል 46 እስከምንገናኝ ቸር ቆዩልን።